ሳቪኒሆ ወይም ሳቪዮ የሚባለው ተጫዋች ከጂሮና ማንቸስተር ሲቲን ተቀላቅሏል። ይህ እንግዲህ ላለፉት 2 ዓመታት በሲቲ ግሩፕ ሆኖ ሲቆይ የነበረ ተጫዋች ነው። በጣም የሚገርም አዲስ ተጫዋች ነው። ፔፕ ጋርዲዮላ የሚፈልጋቸው አይነት ተጫዋቾች ያለው ነው። በግራ እግሩ መጫወት የሚችል፣ ኳስን ይዞ መቆየት የሚችል፣ በአጨዋወት style ኡም ደግሞ ለፔፕ ጋርዲዮላ የተሰራ የሚመስል ተጫዋች ነው። ይህ ተጫዋች እንግዲህ 20 ዓመቱ ላይ ይገኛል። ከዚህ በፊት በሲቲ ፉትቦል ግሩፕ አባል የነበረው በትሮይስ ስር ነበር። ከዛ ውጭ በፒኤስቪ እና በጂሮና ደግሞ በውሰት ተጫውቷል። አምና ጥሩ ጊዜን አሳልፏል። በጂሮና ወደ ቻምፒዮንስ ሊግ እንዲመጣ አድርጎታል። ሶስተኛ ይዘው እንዲጨርሱ፣ በዚህም የተነሳ የጂሮና ምርጡ ተጫዋች ተብሎ ነበር። አሁን ወደ ማንቸስተር ሲቲ ፈርሟል። ይህ ተጫዋች ለፔፕ ጋርዲዮላ እንዴት ይመጥናል? ስለዚህ ተጫዋች አምስት ነገሮችን የምነግራችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ኡን አትርሱ። Subscribe ስታደርጉ እናድጋለን። ያ ደግሞ አሰራሩን ያግዘዋል። ብዙ subscriber ኦች በመጡልን ቁጥር ቶሎ ቶሎ አዳዲስ መረጃዎች እናደርሳለን። ውድ አድማጮቻችን፣ comment ላይ ከ10ሩ የዚህን ተጫዋች ዝውውር ስንት ሰጡታላችሁ? እንደኔ 7 ሰጥቼዋለሁ። እናንተ comment ላይ አስቀምጡልን። መጀመሪያው tactically fit ነው ወይ ነው፣ ለፔፕ ጋርዲዮላ አጨዋወት የሚመች ተጫዋች ነው ወይ የሚለው ነው። እንግዲህ ፔፕ ጋርዲዮላ እንግዲህ tactically በጣም ልህቀት ያላቸው፣ ከኳስ ጋር ምቾት ያላቸው ተጫዋቾች እንደሚወድ እናውቃለን። ከአጨዋወቱ ጋር ቶሎ ይላመዳል ወይ? የጋርዲዮላ የመስመር ተጫዋቾች ሊያሳኩት የሚፈልጉትስ ሀሳብ ምንድን ነው ነው? የመስመር ተከላካዮቹ ጋርዲዮላ መስመሩን ጠብቀው እንዲጫወቱ በጣም ሁሌም ጥብቅ ትዕዛዝን ያስተላልፋል። እንዲሁም በዚህ የሚታወሰው ቴሪ ዳንኤል ኦንሪ ነው። አንዴ ከአርሰናል ወደ ባርሴሎና ከሄደ በኋላ በፔፕ ስር እንደሰለጠነ ይታወቃል። ጎል አስቆጥሬ ከረፍት ስንወጣ በጣም ተቆጥቶ ተቀያሪ ወንበር ላይ አስቀመጠኝ። ጎል እንዴት አስቆጠረ ተጫዋች ተቀያሪ ወንበር ላይ ይቀመጣል ብሎ አስተያየት ሰጥቶ ነበር። ነገር ግን በጊዜው ፔፕ ያለው ክንፉን ይዘህ የምትጫወት ከሆነ የቡድኑን width እና ለቡድን ውጤት እንዲሰራ ይፈልጋል። ስለዚህ ለቡድንና ለዛ ደግሞ እንዲሆን የመስመር ተጫዋቹ ሳቪዮላ ወይም ሳቪኒሆ የምንለው ክንፉን ይዞ እንዲጫወትና መስመሩን ጠብቆ አሁን ከዶኩ የሚያገኘውን በዛም ምክንያት ተከላካዮቹ እንዲበታተኑ ያደርጋቸዋል። ያ ደግሞ የመስመር ተጫዋቾቹ individually ተጫዋቾች እንዲያገኙ ያግዛቸዋል። በዛ ደግሞ ቡድኑ በጣም ተጠቃሚ ይሆናል ብሎ ያስባል። ፔፕ ጋርዲዮላ በ positional play ላይ ምንም አይነት ርህራሄ እንደሌለ ይታወቃል። በሚመደበው ቦታ በሰጠ space ውስጥ መጫወት ይጠበቅባል። ለውስን ተጫዋቾች ነው እንግዲህ ነፃነትን ሰጥቶ እንዲጫወቱ የሚፈቅድላቸው። ስለዚህ ያንን ያሟላል ወይ ስንል በጣም ጥሩ የሚባል ነው። በግራም በቀኝም በመሀልም መጫወት ይችላል። ነገር ግን ፔፕ ተጠይቆ አስተያየት ሲሰጠው በሁለቱ ክንፎች እንጠቀምበታለን የሚል ነው። ቁጥሮችም ስለሱ ጥሩ ይመሰክራሉ። ሳቪኒሆ 5.4 progressive carry ያደርጋል። ኳስን ይዞ ወደ ማጥቃት ክፍሉ የመሄዱ ነው። 5.4 ማለትም ስድስት ኳስ ማለት ነው። ይህ ማለት በ90 ደቂቃ ውስጥ የሚያደርገው ነው። 90 percentile ውስጥ ይጥለዋል። 3.2 የተሳካ take on ኦችን ያደርጋል በ90 ደቂቃ ውስጥ፣ ጥሩ የሚባል ነው። ይሄም ክፍት ቦታዎችን ወዲያውኑ ተቃራኒ ቡድን ሳይሸፍን የማጥቃት አቅሙን ይጠቀማል። ተከላካዮችን ነጥሎ ማጥቃት ይችላል። ጥሩ የሚባል ነው። ትንንሽ ማስተካከያዎችን ይፈልጋል። በተለይ አሁን እንደ ጃክ ግሪሊሽ አይነት፣ አሁን ጋር ጃክ ግሪሊሽ ከፈረመ በኋላ በፔፕ ስር በጣም እንደተቸገረ እናስታውሳለን። ጃክ ግሪሊሽ ቦታውንም ማግኘት አልቻለም ነበር። በግራም በቀኝም የመሀል አማካኝ 10 ቁጥር የሚጫወትበትን ቦታ አላገኝም ነበር። ከዛ ይልቅ የመስመር ተጫዋች አድርጎ ኳስ እንዲይዝ ነበር ያደረገው። ነገር ግን እንደ ጀርሚ ዶኩ፣ እንደ ሌሎቹ ተጫዋቾች ቶሎ adapt አድርጎ ይጫወታል ተብሎ ይታሰባል። የመስመር ተጫዋች ነው። ስለዚህ ጀርሚ ዶኩ እና ከነ በርናርዶ ሲልቫ የተሻለ የመጫወት አቅም ይኖረዋል ተብሎ ይታሰባል። ጥሩ የሚባል ተጫዋች ነው። እንግዲህ ይህ ተጫዋች ጥሩ perform ማድረግ ደግሞ በርናርዶ ሲልቫን ፔፕ እንግዲህ አምና የማህሬዝን መልቀቅ ተከትሎ በርናርዶ ሲልቫን ወደ መስመር ይጫወት ነበር። አሁን በርናርዶን ወደ መሀል ክፍሉ ሊመልሰው ይችላል። ስለዚህ ሳቪኒሆ ክንፉን ይዞ መጫወት የሚችለው ጥሩ ተጫዋች ነው። እንግዲህ በዚህም ፔፕ በጣም አድንቆታል። ገና 20 ዓመቱ ላይ የሚገኝ ስለሆነ ገና ለመልመድም ጊዜ ሊወስድ ይችላል። ያንንም እድል መጠቀም ይችላሉ። በጣም ፈጣን ነው። የተለየ እድል መፍጠር ይችላል። ኤርሊንግ ብሮት ሃላንድ በተለይ በዚህ ደስተኛ የሚሆን ይሆናል። Shoot ማድረግ ይችላል። ከዛም ውጭ ማሻማት ጥሩ ነው። ስለዚህ ይህ ደግሞ ለሱ ይጠቅሟል። በተለይ ማንቸስተር ሲቲ ዶኩን እና እንግዲህ ሳቪኒሆን ይዞ የሚጫወት ከሆነ ሁለቱ መስመሮች በጣም ይለጠጣሉ። ይህ ደግሞ የራሂም ስተርሊንግን እና የሳኔን ዘመን የሚያስታውስ ጊዜ ይሆናል ማለት ነው። ባለፉት ጊዜያቶች ግን ወደ መሀል ገባ ያለ፣ መስመሩን ያላሰፋ አይነት ቡድን ሲሆን አይተናል። ስለዚህ ፔፕ እንግዲህ በየአመቱ አዳዲስ አጨዋወትን ይዞ ይመጣል። ስለዚህ የዚህንም ተጫዋች እንዴት አካቶት ይመጣል የሚለውን የምናይ ይሆናል። ነገር ግን ይህ ሁሉ ጥንካሬው እንደሆነ ደካማ ጎኑ shoot accuracy ነው። እንግዲህ shoot accuracy በሚመታበት መልኩ በጣም ጠንካራ ጎኑ አይደለም። ይህ እንደ ምሳሌ በጣም ጥሩ የሚሆን ዶኩም እንደዚህ አይነት ችግር እንዳለበት ይታወቃል። ነገር ግን ለፔፕ ጥሩ ናቸው ሁለቱም፣ መስመሩ እንዲያጠቁ እንጂ ጎል እንዲያስቆጥሩለት የመሀል ተጫዋቾችን ነው ብዙን ጊዜ የሚፈልገው። ከዛም ውጭ እንግዲህ የመጫወቻ ጊዜ ይፈልጋል ገና ታዳጊ ስለሆነ፣ ስለዚህ ፔፕ ያን እድል ይሰጠዋል ወይ? እነዚህ ሁሉ ችግሮች ይሆናል። የሳቪኖ ፊርማ የተለየ እምቅ ተሰጥኦ እንዳለው እንጂ ገና ያለቀለት ወይም ይሄ polish ተደርጎ ለሽያጭ የቀረበ አይነት ተጫዋች አይደለም። መጥቶ በአንዴ direct የሚሰካ፣ ከዛ ይልቅ ገና ጊዜ የሚፈጅ አይነት ተጫዋች ሊሆን ይችላል። በዛም ጥሩ ብቃቱን ያሳያል ተብሎ ይጠበቃል። ነገር ግን ሲቲ ጥሩ ፊርማ እንዳገኘ መረጃዎች ያሳያሉ። ሁለተኛ አመታዊ ብቃቱን፣ የአምና አመታዊ ብቃቱን ብናይ በጣም የተለየ አመትን ያሳለፈው ሲቪኖ እንግዲህ ራሱን ያስተዋወቀበት ነው። በጅሮና ከቶሬስ ክለቡ እንግዲህ በውሰት ተልኮ የተጫወተው 37 ጨዋታዎችን ተጫውቷል። 35 ቋሚ ሆኖ ጀምሯል። እንግዲህ በጅሮና ሶስተኛ ሆኖ እንዲጨርስ፣ ወደ ቻምፒዮንስ ሊግ እንዲመለስ አድርጎታል። በሚሼልስ ስር ምርጥ ነበሩ። ከዱቤካ እንዲሁም ከሲያንኮ ጋር ጥሩ የሶስትዮሽ ጥምረትን ፈጥሮ ነበር። በዛም የተነሳ ዘጠኝ ጎሎችን እና 10 assist ኦችን ማድረግ ችሎ ነበር። ስለዚህ ይህ ምን ያክል ጥሩ እንደሆነ ነው። በስፔን ላሊጋ assist በማድረግ ሶስተኛ ደረጃ ላይ የሚገኝ ነው። ገና 20 ዓመቱ ነው። 20 ዓመት የሞላው ገና በሚያዝያ ነው። ስለዚህ ሲቲ ሌላኛውን ታዳጊ ተጫዋች ያገኘ ይመስላል። ጥሩ የሚባል technical ተጫዋች ነው። እንግዲህ ለዋናው ቡድን 72 ጊዜ መጫወትን ችሏል፣ ወይም ለ senior ቡድን የምንለው። እንግዲህ በአምና ብቃቱን ተከትሎ ደግሞ ወደ ብራዚል ብሔራዊ ቡድን ወደ ኮፓ አሜሪካው አብሮ ሄዶ ነበር። በኮፓ አሜሪካውን ፓራጓይ ላይ አንድ ጎል ማስቆጠር ችሏል ለብራዚል ብሔራዊ ቡድን። ስለዚህ ምን ያክል ለሲቲ ጥሩ የሚባል ፊርማ እንደሆነ ነው የሚያሳየው። የአጨዋወት ዘይቤው ምንድን ነው የምንለው ደግሞ ይሄ በ Football Manager የእያንዳንዱ ተጫዋቾች rank ያደረጋል። ሲቪኖን 141 ነው የሰጠው። እንግዲህ ይህ ጥሩ የሚባል ነው። እንግዲህ ከኮል ፓልመር እኩል ነው የሰጡት። እንግዲህ በጣም የሚገርም ሁኔታ ሲቲ ዘንድሮ ለአምስት ዋንጫዎች ይፎካከራል። የፊፋ የክለቦች ዋንጫም ስላለ፣ ስለዚህ ለነዚ ሁሉ ዋንጫዎች ሲቲ squad ኡን ማስፋት ይፈልጋል። ስለዚህ ተጫዋቹም እድል ያገኛል ተብሎ ይጠበቃል። ጥሩ አማራጭ ይሆናል በተለያዩ ቦታዎች ላይ ለመጫወት። ችሎታው ጥሩ የሚባል ነው። ነገር ግን አሁንም አቅሙን የሚያሳድግ ከሆነ ወደ 180 ድረስ መድረስ ይችላል። ኦሊሴ 150 ነው አሁን ባለው አቅም። ስለዚህ ወደ እሱም መጣር ይኖርበታል። ሞሳላ ድረስ 180 ነው እንግዲህ Football Manager tactically ያጨዋወት ዘይቤውን የሰጠው። ስለዚህ ይህንን ማሳደግና እዛ level ላይ መድረስ ይገባዋል። በ financial value አራተኛው ደግሞ በ financial value ስናየው ደግሞ ወይም financial rate ስናደርገው አሁን ባለበት የወጣበት ሂሳብ አንጻር፣ የወጣበት ዋጋ አንጻር market value ን በምናይበት ጊዜ 33.7 ሚሊዮን ዩሮ ነው የወጣው። ጥሩ የሚባል ተጫዋች ነው በሱ እድሜ ላሉ ታዳጊ እንደዚህ ለሚጠበቁ ተጫዋቾች። ነገር ግን ይህ በሲቲ ግሩፕ ስለሆነ እንጂ 60ና 70 ሚሊዮን ዩሮ የሚያወጣ አይነት ተጫዋች ነው። ከጠቅላላ ካለው squad አንጻርም ሲታይ ጥሩ ገንዘብ የወጣበት ነው። በጣም በትንሽ ነው ያገኙት። 5 ዓመት ኮንትራት ነው ያስፈረሙት። ነገ በሚሸጥበት ጊዜ ራሱ ገና ታዳጊ ስለሆነ ሲቲ ከዚህ በላይ ራሱ ብዙ አቆይቶ የመሸጥ የሚችልበት ነው የሚሆነው። አምስተኛ የምናየው እንግዲህ ይህ ተጫዋች ማስፈረማቸው ምን ጥሩ እድልንና ምን አደጋን ይዞ ይመጣል ነው። በጉዳት እንግዲህ በትሮይስ መጫወት አልቻለም ነበር። በፒኤስቪም በጉዳት ተቸግሮ እንደነበር የሚታወስ ነው። የጭን ጉዳት ያጋጥመዋል። ስለዚህ ፕሪሚየር ሊጉ ደግሞ ለእሱ ከባድ ሊሆን ይችላል። ፕሪሚየር ሊጉ ጉልበትን የቀላቀለ፣ ፍጥነትን የሚጠቀም፣ ክህሎትን የሚያሰፋ አይነት ነው። ስፔን ላሊጋ ግን በጣም በ skill ላይ ወይም በ tactical አረዳድ ላይ የሚደረግ ያጨዋወት style ነው። ስለዚህ ለታዳጊ ተጫዋች ደግሞ ፕሪሚየር ሊጉ ትንሽ ከበድ ሊል ይችላል physically፣ ከዛም ውጭ ፍጥነቱንና እንዲሁም ደግሞ ከአካላዊ ብቃቱን ሊፈትነው ይችላል። ስለዚህ ያንን አማራጮች እንግዲህ በጥሩ ብቃት ሊፋለም ይችላል ይሆን የሚለው ትልቁ አስጊ ሁኔታ ነው የሚሆነው ከ risk አንጻር ካየነው። ነገር ግን ትሮይስ ናቸው እንግዲህ ከአትሌቲኮ ሚኒዬሮ ያስፈረሙት፣ ያኔ ያስፈረሙት ውዱ ፈራሚያቸው ነበር። ነገር ግን ትሮይስ በሚገርም ሁኔታ የሲቲ motherhood ክለቦች ውስጥ አንዱ ነው። ሲቲ ግሩፕ የሚባለው ኒውዮርክ ውስጥ ያለው አለ፣ ትሮይስ አለ። ስለዚህ እነዚህ ሁሉ የሲቲ፣ እንዲሁም ጅሮናም አንዱ የሲቲ ግሩፕ አባል ነው። ስለዚህ በ French ክለቡ አልተጫወተም። ይህ የ French ክለቡ ምንም በውድ ዋጋ ቢያስፈርመውም ለቡድኑ አለመጫወቱ ያሳዝናል። በጅሮናም ጥሩ ጊዜያትን አሳልፏል። ስለዚህ ለጅሮና ጥሩ የሚባል ነው። አምና ምንም አይነት ጉዳት አልነበረበትም። ነገር ግን መርሳት የሌለብን በቦታው ከባድ የሆነ ፍልሚያ ይጠብቀዋል። ምክንያቱም ሲቲ በጣም በዓለም ላይ ካሉት ምርጥ ክለቦች ሁለት ጥሩ የሚባል አንዱ ሲቲ ነው። ዶኩ፣ ግሪሊሽ፣ ሲልቫ፣ ፎደን እነዚህ ሁሉ ይፎካከሩታል። ስለዚህ ይሄን ፉክክር በልጦ መሰለፍን ይችላል ወይ የምናየው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉ አይረሳ።